እንደ ሀገር የተከሰተውን የዋጋ ንረት ለማረጋጋት የህብረት ስራ ማህበራት ሚና የጎላ መሆኑ ተገለጸ። የጎፋ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አብርሃም ዞራ እንደገለጹት፣ እንደ ሀገር እየተመዘገበ ላለው ኢኮኖሚ እድገት ህብረት ስራ ማህበራት ጉልህ ሚና እንዳላቸው በመጠቆም፣ አርሶ አደሩም ላመረተው ምርት ቀጥታ ተጠቃሚ እንዲሆን ህብረት ስራ ማህበራትን ማጠናከር ቅድሚያ የሚሰጠው ተግባር ነውም ብለዋል።
አርሶ አደሩም ላመረተው ምርት የተሻለ ዋጋ እንዲያገኝ በተለይ ምርቱን ቀጥታ ከሸማቹ ጋር በማገናኘት የምርቱ ተጠቃሚ እንዲሆን የማድረግ፣ የግብርና ምርትና ምርታማነትን የሚያሳድጉ በተለይ የግብርና ግብዓቶችን በማቅረብ አርሶ አደሩ ተጠቃሚ እንዲሆን የማድረግና የፋብሪካ ውጤቶችን በማቅረብ በአነስተኛ ትርፍ አርሶ አደሩ ተጠቃሚ እንዲሆን የማድረግ ኃላፊነታቸውን የሚወጡ የአርሶ አደሩ የግል ተቋማት ናቸው።
የጎፋ ዞን ህብረት ስራ ጽሕፈት ቤት ኃላፊ ወይዘሮ አማረች በየነም በዞኑ 15,250 አባላትን በ410 ማህበራትና በ3 ዩኒየኖች በማደራጀት ህብረተሰቡን ተጠቃሚ ለማድረግ እየተሰራ ስለመሆኑም ገልጸዋል።
በ2014 ዓመተ ምህረት 489 ሺህ ብር በላይ ለማስቆጠብ ነው ያቀድነው። ነገር ግን 1 ሚሊዮን 766 ሺህ አከናውነናል። ስለዚህ ህብረተሰቡ ለመቆጠብ ካለው ተነሳሽነት ትንሽ ብናስተምር ተጨማሪ የተሻለ ሊፈጽሙ ይችላሉ የሚለውን ነገር ለቀጣይ እቅዳችን መነሻ አድርገን የወሰድንበት ሁኔታ አለ።
የጎፋ ተስፋ ህብረት ስራ ማህበር ስራ አስኪያጅ ተስፋዬ እስጢፋኖስ እንደገለጹት፣ ማህበሩ በራስ አገዝ ማህበር ተደራጅቶ እየሰራ መሆኑና የማህበሩ አባላትም በወር 85 ሺህ ብር እንደሚቆጥቡ በመጠቆም፣ በከተማ ውስጥ የሚታየውን የዋጋ ንረት ለማርገብ ለህብረተሰቡ በቅናሽ ዋጋ የተለያዩ የምግብ ሰብሎችን እንደሚያቀርቡም ተናግረዋል።
ከተማ ውስጥ የሚስተዋለውን የኑሮ ውድነት፣ የዋጋ ንረቶችን፣ አለመረጋጋቶችን የማረጋጋት ስራዎችን እንሰራለን። ሲቀጥል የህብረት ስራ ማህበር የመጀመሪያው ዓላማ ህብረተሰብን ማገልገል ስለሆነ ማለት ነው እና በቅናሽ ዋጋ ለህብረተሰቡ እናመጣለን። ጤፍ አምጥተን እናከፋፍል ነበር በቅናሽ ዋጋ። አሁን በአሁኑ ሰዓት ለመንግስት ሰራተኞች በ3 ወር የብድር ክፍያ፣ በአሁኑ የገበያ ዋጋ በ3 ወር የብድር ክፍያ እያሰራጨን ነው የምንገኘው። በቀጣይነትም ይህ ስራ ተጠናክሮ ይቀጥላል።
የጎፋ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ እንዳደረሰን ዘገባ የስፔድቻ ሁለገብ ህብረት ስራ ዩኒየን ስራ አስኪያጅ አቶ አጥናፉ ጠንካ ዩኒየኑ በዞኑ ለሚገኙ አርሶ አደሮች የአፈር ማዳበሪያ በማቅረብ እያሰራጨ እንደሚገኝና ሌሎችም የምግብ ሰብሎችን ለአካባቢው ነዋሪ በተመጣጣኝ ዋጋ እያቀረቡ መሆናቸውንም አስረድተዋል።
ጎፋ ዞንን አጠቃላይ የአፈር ማዳበሪያን ኃላፊነት ተቀብለን በክልሉ እውቅና አግኝተን ዞኑ ውክልና ሰጥቶን እያቀረብን ያለ ነው። በዚህም እስካሁን ድረስ NPS B የሚባለውን የአፈር ማዳበሪያ አይነት 6394 ወደ መጋዘናችን አስገብተን ከዚህ ውስጥ ለአርሶ አደሩ ወደ የወረዳው 3400 3345ቱን አዳርሰናል። ለሳውላ ከተማና አካባቢው ለሚኖሩ ለመንግስት ሰራተኞች በእጅ በእጅም በ2 ወር ክፍያም የሚያልቅ ጤፍ አቅርበናል። አስፈላጊ ናቸው የሚባሉ ነገሮችን ለማቅረብ እጅግ በጣም ምቹ ሁኔታዎችን አሁን እየፈጠርን ያለ ነው።